بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله። ክቡራን የአፍሪካ ቲቪ ተመልካቾቻችን፣ ይህ ተከታታይ የሆነው የነድረት ነዒም የሚለው ፕሮግራማችን ሲሆን በዚህም ፕሮግራም ነቢዩ ሰለላሁ ዐለይሂ ወሰለም ከተለያዩ የማህበረሰቡ ክፍል ጋር ምን አይነት መስተጋብር ነበራቸው የሚለውን ከሸኻችን ከሸኽ ኑረላህ ሐሚዲን ጋር እያየን ቆይተናል። በዚህ ፕሮግራሞች ባለፉት ፕሮግራሞቻችን ነቢዩ ሰለላሁ ዐለይሂ ወሰለም ከሚስቶቻቸው ጋር፣ ከልጆቻቸው ጋር እያልን ከተለያዩ አካላቶች ጋር ያላቸውን መስተጋብር አይተናል። ዛሬ ደግሞ ኢንሻአላህ ከሸኻችን ጋር የምናየው ከሰራተኞቻቸው ጋር ምን አይነት መስተጋብር ነበራቸው የሚለውን ነው። መርሐባ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላሂ ወበረካቱ።
በሰላም መጡ ሼኽ። ነቢዩ ሰለላሁ ዐለይሂ ወሰለም ሰራተኞች ነበሯቸው፣ በተለያዩ አጋጣሚዎች ነበራቸው። ከነሱ ጋር ምን አይነት መስተጋብር ነበራቸው ነቢዩ ሰለላሁ ዐለይሂ ወሰለም?
ቢስሚላህ፣ አልሐምዱሊላህ፣ ወሰለላሁ ወሰለም ዐላ ሰይዲና ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመዋላህ። ሐቂቃ ነቢያችን ዐለይሂ ሰላቱ ወሰላም ባለ ሙሉ ስብዕና፣ ባለ ያኒ ውብ የሆነ ፍጥረት፣ ያኒ ሰውነታቸውም እጅግ በጣም ያማረ፣ አኽላቃቸውም እጅግ በጣም ያማረ ነቢይ ናቸው። ሁሉንም ከዓለማቱ ሁሉ በሁሉም ጃኒብ፣ በሁሉም አኳያ፣ በሁሉም አቅጣጫ የሚበልጡ ነቢይ ናቸው ሰለላሁ ዐለይሂ ወሰለም። ይህንንም ሲገልጹ ሳሒቡል ቡርዳ ዐለይሂ ረሕመቱላህ እንዲህ ይላሉ፦ فاق النبيين في خلق وفي خلق ولم يدانوه في علم ولا كرم، أكرم بخلق نبي زانه خلق بالحسن مشتمل بالبشر متسم ይላሉ። ነቢያቶችን ሁሉ በአፈጣጠርም፣ በሰውነት አፈጣጠርም፣ በባህሪም፣ በስነ ምግባርም በሁሉም የበለጡ የሆኑ፣ ማንም እሳቸው ላይ ሊደርስ የማይችል የሆኑ ነቢይ ናቸው ይላል። ከዚያ በፊት የቁሉ ልመውላ ጀለ ወዐላ ወኢነከ ለዐላ ኹሉቅን ዐዚም፣ አለቀ። በትልቅ ስነ ምግባር ላይ ነህ ብሎ አላሁ ዐዘ ወጀለ ገለጻቸው። ስለዚህ ነቢያችን ዐለይሂ ሰላቱ ወሰላም ዙሪያቸው ካሉት ሰዎች ሁሉ ጋር የተለየና ጥግ የደረሰ ተዓሙልን ነበር የሚያደርጉት። ይህንም በተመለከተ ነቢያችን ዐለይሂ ሰላቱ ወሰላም ከአገልጋዮቻቸው ጋር፣ ከሳቸው ጋር ካሉ ጋር የሚገርም ነገር ነበር የሚያሳዩት ማለት ነው። በትዕዛዝም በተግባርም ያስተማሩት አስተምህሮ ማለት ነው። ምን አሉ ነቢያችን ዐለይሂ ሰላቱ ወሰላም ስለ አገልጋዮች ሲያስተምሩ ኻዳሞቻቸውን፣ እንደገና ደግሞ ተከታዮቻቸውን ከኻዳሞች ጋር ሊኖራቸው የሚገባውን ትዕዛዝ ሲያዙ ኢኽዋኑኩም ኸወሉኩም ጀዓለሁም ላሁ ተሕተ አይዲኩም አሉ። እነዚህ ወንድሞቻችሁ ናቸው፣ በጉዳዮቻችሁ ላይ የሚያስተናብሩ የሚሰሩላችሁ የሆኑ፣ አላህ ከናንተ ቁጥጥር ስርና ከናንተ አገልግሎት ስር ያደረጋቸው የሆኑ ናቸው። ስለዚህ ወንድሙ ከሱ አገልግሎት ስር አላህ ያደረገው ሰው ከሚበላው ያብላው፣ ከሚለብሰው ያልብሰው፣ ከሚኖርበት ቦታ ላይ ያኑረው አሉ። ከስራም ደግሞ የሚከብደው የሆነ ስራ እንዳያዘው አሉ። የሚከብደው የሚያቅተው የሆነ ስራ እንዳያዘው። አጋጣሚ ሆኖ ስራው አስፈላጊ ሆኖ ካዘዘው ደግሞ ፈአዒኑሁም አሉ፣ እገዟቸው፣ ዝም ብላችሁ አትተዋቸው። ይህ ለባልደረቦቻቸው ያዘዙት ትዕዛዝ ነበር ዐለይሂ ሰላቱ ወሰላም፣ ቀውለን በቃል ያዘዙት ማለት ነው። ለራሳቸው ደግሞ ያላቸውን ባህሪ ስንመለከት ነቢያችን ዐለይሂ ሰላቱ ወሰላም ከኻዲሞቻቸው ጋር እጅግ በጣም የሚገርም እንትን ነበራቸው። አነስ ብኑ ማሊክ ያስተላለፉልን ሐዲስ ረዲየላሁ ዐንሁ ወአርዳህ ምን ይላሉ? አንድ አይሁዳዊ የሆነ ኻዲም ነበራቸው አሉ። እንግዲህ እምነቱ ሌላ ሆኖ ከነቢያችን ጋር ለአገልግሎት የገባ ይህ ኻድም ሹራሖች እንደሚያነሱት በመዲና ውስጥ ከሚኖሩ አይሁዳዎች አንዱ ነው። እንግዲህ አላሁ ስብሓነሁ ወተዓላ የሰዎችን ልጆች ኑሮ በአንድ አይነት ደረጃ አይደለም ያስቀመጠው፣ የተለያየ ደረጃ ነው ያለው። በዚያ ደረጃ መሰረት እሱ ሌላ ቦታ ላይ እያገለገለ እንደዚሁ ሲንቀሳቀስ የነበረ ሰው ነው። ነቢዩ ሲመጡለት ደግሞ በነቢዩ ዘንድ በአገልግሎት አገልጋይ በመሆን ገባ፣ እምነቱን እንደያዘ ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም ዳዒ ኢለል ኢስላም ሆነው ሳለ ማለት ነው። እምነቱን እንደያዘ ነቢያችን ዘንድ ገብቶ ሲያገለግል እጅግ በጣም የላቀ የመጠቀ እና እጅግ በጣም ጥሩ የሆነ ስነ ምግባር ነበር ያየው። እና አነስ ብኑ ማሊክ ምን ይላሉ? ይህ አገልጋያቸው አይሁዳው ታመመ። እሳቸው ጋር ሲኖር በእሳቸው አኽላቅ እጅግ በጣም ተጠቅሞ ተመችቶት ሲኖር አመመው። فافتقده رسول الله صلى الله عليه وسلم፣ የአላህ መልእክተኛ አጡት። ሲያጡ አብሯቸው ያለ ሰው ሲጠፋ ይጠይቃሉ። ባህሪያቸው የት ሄደ ያ ልጅ ብለው ሲጠይቁ እሱ እኮ አሞታል፣ فصار طريح فراش አሏቸው። አሀ እንደዚያ ከሆነም አሉና ፈጠን ብለው ሊጠይቁት ሄዱ። ሲሄዱ ይህ ሰው ደክሟል፣ ታሞ አጠገቡ ደረሱና እንዴት ነህ፣ ሰላም ነህ? ራስጌው ነው የተቀመጡት። ጠየቁትና
የሞት ህመም ላይ ነው።
የሞት ህመም ላይ ነው ያለው። أسلم አሉት። أسلم ስለም፣ የኔ ልጅ ስለም አሉት። እስልምናን ተቀበል ሲሉት እሳቸውን እጅግ በጣም ወዷል። የእሳቸው ፍቅር ልቡን ተቆጣጥሮታል። በፊትም ቢሆን አባቱን ፈርቶ ነበር እንትን የነበረው። አንዴ አባቱን አንዴ የእሳቸውን ይመለከት ጀመር፣ የአባቱን በጎ ፈቃደኝነት ለማግኘት። አባቱም ታዲያ የልጁን ሁኔታ አየና أطع أبا القاسم አላቸው። አበልቃሲምን እሺ በል የኔ ልጅ፣ አበልቃሲምን ነቢያችንን ዓለይሂ ሰላቱ ወሰላም እሺ በላቸው፣
ስለም ማለት ነው።
ስለም።
አባትም ተስማማ።
አባትም ተስማማ። ከዚያም እስልምናን ተቀበለ። ይህ አካሄድ ይህ ሐዲስ ብዙ አስተምህሮ አለው፣ ከበስተስሩ ብዙ አስተምህሮ አለው።
ቀጥለው ነብዩ ምን አሉ?
ነቢያችን ዓለይሂ ሰላቱ ወሰላም ሲሰልም الحمد لله الذي هداه بي أو كما قال رسول الله صلى الله عليه وسلم።
ሲሰልም ምን አይነት
ነቢያችን كان حريصا على هداية الناس፣ ሰዎችን ለመምራት ከታዘዙት ይበልጥ አላህ بلغ ما أنزل إليك ነው ያዘዛቸው፣ አድርስ ነው ያላቸው። ካደረሱ በኋላ ከዚያ በኋላ መጨነቅ ምናምን መልእክት የለባቸው። وما على الرسول إلا البلاغ። ነገር ግን ነቢያችን ዓለይሂ ሰላቱ ወሰላም ረኡፍ ረሒም፣ አዛኝ ርህሩህ ስለሆኑ ሰዎች እምቢ ብለው ይህን እስልምና ሳይቀበሉ ቀርተው እሳት ይገቡብኛል ብለው በጣም ይጨነቃሉ። ከዚህም የተነሳ ዳዕዋ አድርገው ሰዎች እምቢ ያሏቸው ጊዜ በጣም ይጨናነቃሉ። የተቀበሏቸው ጊዜ ደግሞ በጣም ይደሰታሉ። ይህ ልጅ ሲቀበላቸው እጅግ በጣም ተደሰቱ። አልሐምዱሊላህ አልሐምዱሊላህ ነጃሁ ላሁ ቢ እያሉ ከእሳት አላህ አዳነው እያሉ
الحمد لله الذي أنقذه من النار።
አዎ الحمد لله الذي أنقذه من النار እያሉ ሄዱ። በዚህ ባህሪያቸው ግን አላህ ስብሓነሁ ወተዓላ ወቅሷቸዋልም እኮ ስርዓት አስይዟቸዋል። فلعلك باخع نفسك على آثارهم إن لم يؤمنوا بهذا الحديث أسفا። አንተ ነፍስህን ልታጠፋ ትሻለህ እንዴ በዚህ አንተ በምትነግራቸው ወሬ ባያምኑ አንተ አድርስ ነው ያልኩህ እስከ መባል ድረስ የደረሱ ረሱል ናቸው። እና በጣም ይጓጓሉ ረሱሉ ዓለይሂ ሰላቱ ወሰላም كان حريصا لهداية قومه። فلذلك ይህም ልጅ ነቢያችን ዳዕዋ ሲያደርጉለት አባትየውም ፍቃደኛ ሲሆን ሰለመ። ነቢያችንም ዓለይሂ ሰላቱ ወሰላም ተደሰቱ። أنقذه الله من النار ኢማሙል ቡኻሪ የዘገቡት ነው ማለት ነው።
እዚህ ጋር ኡስታዝ የሚያነሱት ታዕሊቅ አለ ወደ ቀጣዩ ከመሄዱ በፊት። ነቢዩ ሰለላሁ ዐለይሂ ወሰለም መጀመሪያ በገለጹት ሐዲት ላይ በዚህ ሰዓት ያለን ሙስሊሞች በጣም አተኩረን ልናየው የሚገባ ሐዲት ይመስለኛል ሳስበው። ብዙ ጊዜ ሰራተኞችን ስንቀጥር ልክ እንደ ባሪያ ተዓሙል የምናደርግበት፣ ሐታ ከባሪዎች ጋር እንኳን እኮ እስልምና አደብ ያስያዛበት ሁኔታ ነው ይሄ የሚያሳየው እኮ። አላህ በእጃችሁ አደረጋቸው እንጂ ዝም ብላችሁ እንደፈለጋችሁ እንዳታደርጉት ነው፣ ነገ እንዳታረጓቸው ነው። በዚህ ሰዓት ብዙ ሰራተኞች ይቀጠራሉ። ነገር ግን ብዙ ቤቶች ላይ 2 ወር 3 ወር የማይቆይበት ሁኔታ አለ። ይሄም አብዛኛው ጊዜ ከአሰሪዎች ምክንያት የሚመጣ ነው። ልክ እንደ እንስሳ ልክ እንደ ባሪያ የሚያዩበት ሁኔታና ከሰው በታች አድርጎ የማየት፣ ከአቅማቸው በላይ የሆነ ነገር የመስጠት፣ እንዲሁም ደግሞ እኛ ከበላን በኋላ የእኛን ትራፊ ብሉ የማለት፣ ጥሩ ጥሩ ምግብ ሲመጣ ለራሳቸው ለእነሱ ደግሞ ለራሳቸው ሳህን ለራሳቸው መስሪያ ድስት የመሳሰሉት አዘጋጅተው የሚሄዱበት ሁኔታ አለና ይህ ብዙዎቻችን ልብ ብለን እንድንሰማው የሚል ያው ታዕሊቅ ለመስጠት ያክል ነው።
እዚህ ይሄ ርዕስ ሐቂቃ ብዙ አስተምህሮ ነው ያለው እንደ ጠቀስኩትም ማለት ነው። ከማለፋችን በፊት ሳልዳስሰው አላልፍም ብዬ ነው። አንደኛ ነቢያችን ዓለይሂ ሰላቱ ወሰላም ወደ ሰፊ መሆናቸውን ያመለክታል። መዓ አነሁ ጧት ማታ ከአላህ ጋር የሚያነጋግራቸው ጅብሪል የሚመጣ ነቢይ ከመሆናቸው ጋር፣ ይህን እጃችን ላይ ያለውን ኢስላም እያስተማሩ ያሉ ከመሆናቸው ጋር፣ ሌላ እምነት ተከታይ የሆነ አገልጋይ እንደ ቤተሰብ ሆኖ አብሯቸው የሚኖር ሰው መኖሩ አንድ ይሄ ልበሰፊነታቸውን ያመለክታል ዓለይሂ ሰላቱ ወሰላም። ነቢያችን ደግሞ ለእኛ ቁድዋችን ናቸው፣ አርአያችን ናቸው። ስለዚህ እሳቸውን ተከተሉ ተብለናል። ይህን ሆደ ሰፊነት መላበስ አለብን ማለት ነው። ሁለተኛ ሰራተኛ ሲባል ይሄ ሐዲስ የመጀመሪያ የጠቀስኩት ሐዲስ إخوانكم خولكم የሚለው ሐዲስ አገልጋዮቻችሁ ናችሁ ያለው ትርሚዚ ጋር እንደተዘገበው አቡ ዘር አልጊፋሪ ናቸው ሐዲሱን ያስተላለፉት። ያስተላለፉበትን ምክንያት ደግሞ አንድ ጥቁር ሰው ነበርና አንተ የብነ ሰውዳ ብለው ሰደቡትና፣ በሌላ ዘገባ ማለት ነው። ኢብነ ሰውዳ ብለው ሲሰድቡት ነቢያችን አንተ የጥቁሯ ልጅ ማለት ነው ብለው ሲሰድቡት ነቢያችን ዓለይሂ ሰላቱ ወሰላም أتعيره بأمه፣ በእናቱ ታነውረዋለህን? أنت فيك امرؤ فيك ምንድን ነው? أنت امرؤ فيك الجاهلية أو كما قال رسول الله صلى الله عليه وسلم፣ አንተ የጃሂልያ ባህሪ ውስጥህ ያለህ ሰው ነህ፣ አልለቀቀህም እንዴ? ኢስላም እንዲህ አይነቶቹን ሰዎችን ከፍና ዝቅ ማድረግን በፍጹም የማይቀበል መሆኑን እንማርለታለን ማለት ነው። ሌላው ደግሞ ከዚህ ሐዲስ አሁንም የምንማረው ነቢያችን ዓለይሂ ሰላቱ ወሰላም እጅግ በጣም አዛኝ መሆናቸውን እንማራለን። ሸፈቃን እንማራለን። ተዋዱዓቸውን እንማራለን። ይሄን መላበስ አለብን። አሁን የጠቀስከው ከአገልጋዮች ጋር ያለ አገልጋይ ሲባል ባሪያ ብቻ አይደለም። ባሪያ በተለይ በእኛ ዘመን የለም። የኑሮ ሁኔታ አላህ ስብሓነሁ ወተዓላ ولقد فضلنا بعضكم على بعض في الرزق፣ በሪዝቅ በሲሳይ ከፊላችሁን ከከፊላችሁ አበላልጫለሁ ብሎ ሱነቱል ከውን መሆኑን የተናገረበት በሆነው መሰረት ይህንን እኮ ምክንያቱን ሲናገር ليتخذ بعضكم بعضا سخريا ነው የሚለው። ከፊላችሁ ለከፊሉ የሚገለገል እስከሚሆን እኩል ቢሆንማ ማንም ከማንም የማይፈልግ ቢሆን እኮ ይሄ ህይወት በዚህ መልኩ ሊቀጥል አይችልም እኮ። አንዱ ዘንድ ያለው ሌላ ዘንድ የለም። ስለዚህ በዚህ መልኩ መጥቶ የኑሮ ሁኔታ አንተ ዘንድ አገልጋይ ባደረገው ጊዜ ዝቅተኛ ነው ማለት ነው እንዴ? አይደለም እኮ። ስለዚህ ከምትበሉት አብሏቸው፣ ከምትለብሱት አልብሷቸው፣ ከምትኖሩበት አኑሯቸው ነው የተባለው። ያንተን ትራፊ አንተ መጨረስ ያቃተህን አንተ እንትን ያልከውን የምታበላበት ምክንያት የለም። እንደገና ደግሞ የምታመናጭቅበት ምክንያት የለም። ወደፊትም እንመለከተዋለን፣ ሐዲቱ ርዕሱ ሰፊ ስለሆነ ማለት ነው። እና አሁን የጠቀስከው በጣም ሙሂም ነው፣ ታዕሊቅ ሳይደረግበት ማለፍ የለበትም ከሚል ነው ወደ ኋላ መለስ ያልኩበት። ናም።
ሌላም ኡስታዝ እዚህ ጋር የባሪያው የየሁዲው እንትን አገልጋያቸው ነቢዩ ሰለላሁ ዐለይሂ ወሰለም ጋር መጥቶ ታሞ እሳቸው በሚጠይቁበት ሁኔታ ላይ ከሰለመ በኋላ የተናገሩት ነገር በጣም የምትገርመኝ ቃል ናት። አልሐምዱሊላህ ለዚ አንቀዘሁ ሚነ ናር፣ ምስጋና ለአላህ ይገባው ከእሳት የገላገለው። የነቢዩ ትልቁ ሀደፍ ምድር ላይ ያለ ማንኛውም ሰው እኔ የማውቀው እሳት መግባት የለበትም የሚል አቋም ሰንቀው የተነሱ ሰው ናቸው ነቢዩ ሰለላሁ ዐለይሂ ወሰለም። በዚህ ሰዓት ያለን ሙስሊሞች ምን ያክላችንን በስነ ምግባራችን በዳዕዋችን አላማና target አድርገን የምንንቀሳቀሰው ሰዎችን ከእሳት ለመገላገል? አንዳንዳችን ዳዕዋ ስናደርግ በእልህ የሆነበት ሁኔታ አለ። እሱን የባሰ አበሳጭቶ እንደውም አልሰማህም፣ እንደውም አልከተልህም፣ ምን አገባህ በእኔ ህይወት የሚያስብል አይነት ዳዕዋ እያደረግን የእሱን ከእሳት ነፃ ማውጣት እሱን መገላገል ሳይሆን እየያዘን ያለ ነው ምንድን ነው ባለህበት ጽና የሚመስል አይነት እልህ የተሞላበት ዳዕዋ ነው። እና ይሄ ጉዳይ ራሱ በጣም ከምታስደንቀኝ ጉዳይ ነው። ከረፍት በኋላ ስንመለስ ሌሎቹን ብናይ የተሻለ ይመስለኛል። ክቡራን የአፍሪካ ቲቪ ተመልካቾቻችን፣ ነድረት ነዒም የሚለው ፕሮግራማችን አሁንም ይቀጥላል። ከረፍት መልስ ስንመለስ ካቆምንበት የምንቀጥል ሲሆን ሳትርቁ ጠብቁን። الرحمن الرحيم، الحمد لله رب العالمين። ክቡራን የአፍሪካ ቲቪ ተመልካቾቻችን፣ ከረፍት በፊት ስለ ነቢዩ ሰለላሁ ዐለይሂ ወሰለም ከሰራተኞች ጋር ያላቸው ግንኙነት መስተጋብር ምን ይመስል ነበር የሚለውን እያየን ነበረ። የመጨረሻ ያነሳነው ሐዲስ የተነሳው ሐዲስም ነቢዩ ሰለላሁ ዐለይሂ ወሰለም አንድ አይሁድ አገልጋይ ነበራቸው፣ ታሞ እሱን እንዳሰለሙትና በመስለሙ ደግሞ ምን ያክል ደስተኛ እንደሆኑና በሱ ተያያዥ ነጥቦች እያነሳን ነበረ። ሸኻችን በዚህ ሐዲስ ላይ ተያያዥ ነጥቦችን የሚያነሱት ነገር ካለ እስኪ ደርሱ።
ጠይብ፣ ቢስሚላህ ራህማን ራሂም። ሐቂቃ እንግዲህ ከዚህ ከአገልጋያቸው ከአይሁዳ ከሆነው አገልጋያቸው የምንወስዳቸው አስተምህሮት ብዙ ቢሆኑም እንኳ ከዚያ ውስጥ ከብዙ ጥቂቱን ብቻ ስንመለከት ነቢያችን ዓለይሂ ሰላቱ ወሰላም ዳዕዋ የሚያደርጉበት ጀዋኒቦች ብዙ ነበሩ። ከዚያ ውስጥ ዋነኛውና ትልቁን ቦታ የሚይዘው ሁሉቀን ሐሰን ነው ማለትን እንመለከታለን። ይህን ልጅ አሁን ዳዕዋ ያደረጉበት በጥሩ ስነ ምግባራቸው ነው፣ ልቡ ምርክ ያደረጉት ማለት ነው። በዚህም ወደ እስልምና ሊገባ ቻለ። ሁለተኛው ደግሞ ከዚህ ሐዲስ የምንወስደው አህለል ኪታቦች አላሁ ስብሓነሁ ወተዓላ እንደሚለው አህለል ኪታቦች ስለ ነቢዩ ዓለይሂ ሰላቱ ወሰላም እውነተኝነት በእርግጠኝነት ያውቃሉ ማለትንም እንመለከታለን። ለምን ይህ ሰው ልጁ ሲመለከተው መጨረሻ ላይ ደርሷል። አጢዕ አበልቃሲም አለ። አለበለዚያ እኮ አጢዕ አበልቃሲም አይልም ነበር። ይህንንም አላሁ ዐዘ ወጀለ በቁርአኑ ላይ ሲጠቅስ ሱረቱል በቀራ 146ኛ አያት ላይ እንዲህ ይላል፣ አለዚነ አተይናሁሙል ኪታበ ያዕሪፉነሁ ከማ ያዕሪፉነ አብናአሁም። አየኸው፣ አለዚነ አተይናሁሙል ኪታበ እነዚያ መጽሐፍን የሰጠናቸው የሆኑት ሰዎች ያዕሪፉነሁ አይ ያዕሪፉነ ነቢየ ሰለላሁ ዐለይሂ ወሰለም ነቢዩን ያውቋቸዋል። እንዴት አይነት ማወቅ? ከማ ያዕሪፉነ አብናአሁም ልክ ልጆቻቸውን እንደሚያውቁት ለይተው ያውቋቸዋል። ይህ ማለት ከማ ያዕሪፉነ አብናአሁም ዓብዱላህ ብን ሰላም ዐለይሂ ረሕመቱላህ ከዚህ የበለጠ ተናግሯል። እንዳውም ይላሉ ያዕሪፉነሁ ከማ ያዕሪፉነ አብናአሁም ሲባል እንዴ እኔማ ከልጄም በላይ ነው የማውቀው፣ ከልጄም በላይ ነው የማውቀው ነቢዩ ሙሐመድ። ምክንያቱም ስለ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም የተነገረኝ መለኮታዊ ፈጣሪ ከሆነው ጌታ ነው የተነገረኝ። ስለ ባለቤቴ ግን እኔ ተራክቦ ስጋ ብፈጽምም እንኳ በትክክል ልጄ ነው ልጄ አይደለም ብዬ የማውቅበት እንትን የለኝም። የዛን ጊዜ ዲኤንኤን የለም ማለት ነው። እና ነቢዩን አውቃለሁ አለ። ከዚህ ታዲያ ከነቢያችን ዓለይሂ ሰላቱ ወሰላም
ይሄ አብዱላህ ኢብኑ ሰላም፣ ይሄ አብዱላህ ኢብኑ ሰላም ኡስታዝ መዲና ሲገቡ ራሱ እኮ ነብዩ መጡ ነብዩ መጡ እየተባለ ሲባል እስኪ ማን ነው እስኪ ብዬ ላየው ሲሄድ ሳየው በቃ ፊቱን አይቼ ነው ይሄ እውነተኛ ሰው ነብይ ነው።
ረአይቱ አነ ወጅሀሁ ለይሰ ቢወጅሂ ከዛብ አለ። ፊታቸውን ሳይ የውሸታም ፊት አለመሆኑን አወቅኩኝ አለ። ከዛ ጥያቄዎች ነበሩት፣ ጥያቄዎች አቀረበላቸው። ያንን ጥያቄ ደግሞ ነቢያችን ዓለይሂ ሰላቱ ወሰላም መለሱለትና እና ይህ ሐዲስ የነቢዩ ተዓሙል ብዙ አስተምህሮ አለው። ከዚያ ውስጥ ደግሞ ሌላው ሳልጠቅሳት ላልፍ ማልችለው ማን ነው ላልፍ የማይገባኝ ከፊላችን ከፊላችንን ለአገልግሎት መጠቀም እንደ ሸሪዓ ይፈቀዳል። ሑር የሆኑ ሰዎችን በኻዲምነት ብንገለገል ይፈቀዳል። ነገር ግን ኻዲምነት ማስገባትና ኻዲምነት አገልጋይ አድርጎ መጠቀም የበታችነት አለመሆኑን ከወዲሁ በአጽንኦት ሸሪዓ እያስረዳን ነውና በዚያ መልኩ መረዳት አለብን የሚለውን አስተምህሮ እንወስዳለን ከዚህ ማለት ነው። ናም።
ጠይብ፣ ነቢዩ ሰለላሁ ዐለይሂ ወሰለም ለሰራተኞቻቸው ዱዓ ያረጉ ነበር፣ ወደ ኸይር እንዲመሩ ለመልካም እንዲወፈቁ ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ ያረጉ ነበር። እስኪ ወደሱ ነጥብ ደግሞ እንምጣ።
ጀሚል። ነቢያችን ዓለይሂ ሰላቱ ወሰላም በእውነቱ ዱዓቸው ለሁሉም ነው፣ ለኡመታቸው ነው፣ ለቤተሰቦቻቸው ነው። እንደዚሁ አጠቃላይ ለሳሊሖች ሁሉ ዱዓ ያደርጋሉ። በተለየ መልኩ ደግሞ አጠገባቸው ለሚያገለግሏቸው ለሚኸድሟቸው ሰዎች ዱዓ ያደርጉ ነበር ነቢያችን ዓለይሂ ሰላቱ ወሰላም። ይህንንም ታላቁ አገልጋያቸው ኻዲማቸው 10 ዓመት ያክል ያልተነጠላቸው የነበረው አነስ ብኑ ማሊክ ረዲየላሁ አንሁ ሲዘግብ እንዲህ ይላል ስለ ነቢያችን ዓለይሂ ሰላቱ ወሰላም። ምን ይላል? ደኸለ النبي صلى الله عليه وسلم علينا وما هو إلا أنا وأمي وأم حرام خالتي ይላል። ነቢያችን ዓለይሂ ሰላቱ ወሰላም እኛ ጋር ገቡ። እኛ ጋር ሲመጡ እኔና እናቴ ኡሙ ሐራም አክስቴ ብቻ ባለንበት፣ ኻላ ብሎ ማለት የእናት እህት ማለት ነው፣ የሹሜ ማለት ነው። እና እኛ ሶስታችን ብቻ ባለንበት መጡና አንድ ቀን መጥተው ታዲያ ተነሱ ልስገድላችሁ፣ የምሰግድ ቦታ አሳዩኝ አሉና አሉ። ይህ في غير وقت الصلاة ነው፣ ሰላት በሌለበት ወቅት ነው ይህንን ነገር ያሉን። ከዚያ ተነሱና የሆነ ቦታ ሰገዱና ከዚያ ዱዓ ያደርጉልን ጀመር አለ። ዱዓ ያደርጉልን ጀመር ለቤተሰቡ በሙሉ بكل خيري الدنيا والآخرة የዱንያም የአኺራ መልካም ነገር ሁሉ አልተውም ዱዓ ያደረጉልን ቢሆን እንጂ ይላል አነስ ብኑ ማሊክ ረዲየላሁ አንሁ። ከዚያ ይህን ካደረጉ በኋላ እናቴ ብድግ አሉና ለነቢያችን ዓለይሂ ሰላቱ ወሰላም አንቱ የአላህ መልእክተኛ ሆይ ይህ አገልጋይዎት ነው፣ خويدمك አሉ። خادمك እንኳ አላሉም፣ በተስጊር ማለት ነው። خويدمك ትንሹ አገልጋይህ ማለት ነው። ተስጊር ለብዙ ማዕና ይመጣል፣ ለተወዱድ ይመጣል፣ ዝቅ ለማድረግ ይመጣል፣ ለብዙ ማዕና ይመጣል። ከዚያ ውስጥ ለተወዱድ እንደው ይቺ አገልጋይህ እንደማለት፣ ይህቺ ልጅ አገልጋይህ ናት። አነስ ብኑ ማሊክ ነው ረዲየላሁ አንሁ። ነቢያችን ወደ መዲና ሲመጡ ህፃን ነበሩ። አቡ ጠልሓ ይዞ ነው በእጃቸው እቺ በጣም ፈጣን ልጅ ነው ያገልግልህ ብሎ የሰጣቸው ማለት ነው። ነቢያችንም በዚያው አመስግነውታል፣ መልካም መላሽ ስለነበሩ ማለት ነው። እስኪ ለሱ ደግሞ ለየት አድርገህ ዱዓ አድርግለት አሏቸው እናትየዋ ማለት ነው። የአላህ መልእክተኛ ታዲያ ዱዓ አደረጉልኝ ይላል አነስ ብኑ ማሊክ። ዱዓ አደረጉልኝ በሰፊው ካደረጉልኝ ዱዓ ውስጥ وكان في آخر ما دعا لي به፣ ከረጅሙ ዱዓ ካደረጉልኝ ዱዓ ውስጥ የመጨረሻው ዱዓቸው ገንዘቡን አብዛለት፣ ልጆቹንም አብዛለት፣ በረካም አድርግበት አሉ አለ። انتبه፣ የገንዘብ መብዛት ብቻውን ፋይዳ የለውም ማለት ነው። የልጅ መብዛትም ፋይዳ የለውም ማለት ነው። በረካ ማለት መብዛት ማለት አይደለም። አንተ በምትፈልግበት ቦታ ላይ ማግኘት፣ አንተ ለአንተ راحة القلب እንጂ يعني تعب القلب አለመሆን፣ ልብህን የሚያለፋ የሚያባክንህ ጊዜህን የሚይዝብህ አለመሆን፣ ብዙ ማዕና አለው በረካ ብሎ ማለት። በረካም አድርግለት ረድኤታም አድርገው አሉና ዱዓ አደረጉልኝ ይላል አነስ ብኑ ማሊክ። የዚያ የዱዓ በረካ ደርሶኝ እድሜም ረዝሞ ከአንሳሮች ሁሉ እጅግ በጣም ገንዘቡ ብዙ እኔ ነበርኩኝ ይላል። كنت أكثر الأنصار مالا ይላል። ገንዘብም ልጅም እንደዚሁ በጣም ብዙ ልጆች አላህ ሰጠኝና ኡመይናህ የምትባለው ልጄ፣ እሱ ካረጀ በኋላ መጨረሻ ላይ ማለት ነው፣ ልጄ ካንተ ከጀርባህ ከወጡ ልጆች እንኳ ልጅ ከጀርባ የወጡ ማለት من صلبه ማለት በህይወት የሌሉ የሞቱት ራሱ بضع وعشرون ومائة دفن لصلبي بضع وعشرون አዎ፣ غير الأحفاد፣ ከአሕፋድ ውጪ እንደዚህ ሆኗል ብላ ነገረችኝ ይላሉ።
دون الأحفاد።
ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም
በህይወት ካሉት ውጪ ማለት ነው።
አዎ፣ በህይወት ካሉት ውጪ። በህይወት ያሉትም በጣም ብዙ ናቸው። በጣም ደግሞ ሐፊዝ ቁርአኖች ናቸው። የሚገርም ነገር ቁርአን اكتمال ከሆነ በኋላ የተፈጠሩ ፍጥረታቶች ስለሆኑ ማለት ነው። እና
ስለዚህ 120 ምናምን ልጅ ሙቷል እሱ በህይወት እያለ።
እሱ በህይወት ሱብሃንአላህ።
የእሱ ልጆች። ሱብሃንአላህ። ስማቸውን ያውቅ ነበር ግን ኡስታዝ?
ምን ያውቃል?
ያ 120 ምናምን ቁጥር ካልተሰጣቸው በስተቀር ከባድ
ካልተሰጣቸው ከባድ ነው። ዑሙመን የአላህ ፈድል፣ የአላህ ዱዓ፣ የአላህ ችሮታ በነቢዩ ዓለይሂ ሰላቱ ወሰላም ዱዓ አማካይነት ያገኙት እንዲህ አድርገው የአላህን ፈድል ያወሩ ነበር አነስ ብኑ ማሊክ። وأما بنعمة ربك فحدث። نعم።
ሌላ ኡስታዝ፣ ዱዓ በዚህ መልኩ ነቢዩ ሰለላሁ ዐለይሂ ወሰለም ለኻዲሞች ያደረጉ ከነበረ ምን ያስፈልጋቸዋል፣ ኻዲሞች ምን ጎድሏቸዋል የሚለውን ደሞዛቸውን ከመክፈል በቃ ከፍያቸዋለሁ አይመለከተኝም ነው ወይስ ደግሞ ምን ያስፈልጋቸዋል የሚለውን ነገር ነቢዩ ሰለላሁ ዐለይሂ ወሰለም ይከታተሏቸዋል፣ ይጠይቋቸዋል? እስኪ በዚህ ጉዳይ ላይ እስኪ።
ሐቂቃ ከዚሁ ጋር ተያይዞ ከመጀመሪያውም ጋር ተያይዞ ያለ ሐዲት ነው። ወደዚህ አሁን ወደ አነሳኸው ርዕስ ውስጥ ከመግባቴ በፊት ከአነስ ብኑ ማሊክ ጋር ከዚሁ አነስ ብኑ ማሊክ ከዘገቡት ሐዲት ጋር ተያይዞ ያሉ ድሩሶችን ሰፋ አድርገን ብንመለከት፣ ነቢያችን ዓለይሂ ሰላቱ ወሰላም በዚህ መልኩ ለኻዲም ዱዓ ማድረጋቸው አንደኛ አዛኝነታቸውን ነው የሚያመለክተው። እንደገና ህፃናቶችን የሚወዱ መሆናቸውን ነው የሚያመለክተው። ነቢያችን ዓለይሂ ሰላቱ ወሰላም ከህፃናቶች ጋር ጥሩ ተዓሙል የሚያደርጉ መሆናቸውን ነው የሚያመለክተው ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም አነስን በኻዲምነት ሰጥተዋቸዋል ተባብለናል። አነስ ብኑ ማሊክ ረዲየላሁ ዐንሁ አርዳህ አንድ ቀን ላኳቸው፣ የሆነ ቦታ ላይ ላኳቸውና አነስ ብኑ ማሊክ ሐዲሱ ላይ ሲዘገብ ሙስሊም በዘገቡት ሲልኩኝ እንደ እንትን ወላሂ አልሄድም አልኳቸው አሉ። አንዳንድ ልጅ ከትልልቅ ሰዎች ጋር እንደሚቀላለደው ሁሉ ማለት ነው። ግን في نفسي علي أن أطيع أمر رسول الله የሚለው ያንን ነገር ተገብረዋለሁኝ ብያለሁኝ አሉ። ነገር ግን ዝም ብዬ እንደ እንትን አልኳቸው አሉ። አዎ፣ ነቢያችንም ሀሳቡን ተረድተውታል። ተግባሩንም እንደሚፈጽመውና ከልቡ እንዳልሆነም አውቀውታል። ሳቅ ብለው ዝም አሉኝ አሉ። ከዚያ ወጣሁኝ ካጠገባቸውና በአጋጣሚ ነቢያችን ዓለይሂ ሰላቱ ወሰላም በዚያ ባለሁበት ሲሄድ መዲና ሱቅ ውስጥ ልጆች ይጫወታሉ አለ። ሄጄ ከእነሱ ጋር ለመጫወት ቁጭ አልኩኝ አለ። እየተጫወትኩኝ መልእክቱንም አልተወውም እፈጽመዋለሁ የሚል ውስጣቸው አለ። ነቢያችን በዚያ መጡ። እንደመጡ አንገቴን ያዙኝ አሉ። እንዲህ ከኋላ በኩል ቀፋያ ፈአኸዘኒ ዐላ ቀፋያ ያዙኝና ያ ኡነይስ፣ አጠራሩ ራሱ አነስ ነው ስሙ። يا أنيس أما تذهب إلى ما أمرتك به፣ አትሄድም ወዳዘዝኩህ ቦታ አሉኝ አሉ። الآن يا رسول الله፣ الآن يا رسول الله አልኳቸው። ከዛ ቀና ብዬ ሳያቸው እየሳቁ ነው አሉ። አልተቆጡበትም። يا أنيس፣ እንግዲህ ከዚህ የምንመለከተው ነቢዩ ዓለይሂ ሰላቱ ወሰላም ምን ያህል ሸፉቅ እንደሆኑ፣ ምን ያህል ከኻዲም ጋር ጥሩ እንትን እንዳላቸው እናያለን። እስኪ አሁን እንትንህ ምንድን ነበር?
የነቢዩ ሰለላሁ ዐለይሂ ወሰለም ሓጃ ሲያጋጥማቸው ዱዓ ያደረጉላቸው ነበር ወይ? ለኻዲሞቻቸው ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ ያደረጉላቸው የሚለውን አየን። ኻዲሞቻቸው ያለባቸውን ችግር፣ ያለባቸውን የሚያስፈልጋቸውን ነገር ነቢዩ ሰለላሁ ዐለይሂ ወሰለም ይከታተሏቸው ነበር ወይ? ይጠይቋቸው ነበር ወይ? ምን ያስፈልግሃል? ምን ያስፈልግሻል? ምን ላግዝክ የሚለውን የመሳሰሉት ነቢዩ ሰለላሁ ዐለይሂ ወሰለም ይከታተሏቸዋል፣ ይጠይቋቸዋል የሚለውን ተፈቁድ ያደረጓቸው ነበሩ የሚለውን እስኪ።
ነቢያችን ዓለይሂ ሰላቱ ወሰላም ኻዲሞቻቸውን በጣም ነው ተፈቁድ የሚያደርጉት። የሚያስፈልጋቸውን ነገር ሓጃቸውን በጣም ነው የሚያዩት። ዱዓም ያደርጉላቸዋል። አሁን በተመለከትነው መሰረት ማለት ነው። ተፈቁድሁ ሰለላሁ ዐለይሂ ወሰለም ሊኻዲሚሂ፣ ነቢያችን ዓለይሂ ሰላቱ ወሰላም ኻዲሞቻቸውን ማየታቸው፣ እነሱ የሚያስፈልጋቸውን ነገር ለማሟላት ጥረት ማድረጋቸው በጣም የታወቀና የሚታይ ፊ ሐያቲሂ ሰለላሁ ዐለይሂ ወሰለም። ይህንንም ኢማሙ አሕመድ የዘገቡት عن خادم النبي صلى الله عليه وسلم كان النبي صلى الله عليه وسلم يقول للخادم ألك حاجة፣ ለአገልጋዮቻቸው ሓጃ አለህ እንዴ፣ የምትፈልገው ነገር አለህን ብለው ይጠይቁት ነበር ብለው ኢማሙ አሕመድ ዓለይሂ ረሕመቱላህ አስተላልፈውልናል ይህን ሐዲስ ማለት ነው። ነዓም፣ ነቢያችን ዓለይሂ ሰላቱ ወሰላም በጣም ነው ኻዲሞቻቸውን ሓጃቸውን የሚመለከቱት።
ይሄ ትልቅ አስተምህሮት ነው። በእርግጥ ሼኻችን በዚህ ሰዓት ደሞዝ ከከፈልን በደሞዛቸው እንደፈለጉት ያርጉ እንጂ ከዛ በኋላ ምን አስጨንቋቸዋል? አንዳንዴ እኮ ብርጭቆ ምናልባት ዝም ብለው ሲሰብሩ ወይ ደግሞ ሲነጫነጩ ምናምን ሰው ናቸውና ገንዘብ እየተከፈላቸው ነውና ሰራተኞቻችን የሆነ ዝም ብሎ እንደዛ ሸይጣን የሚያደርጋቸው ነገር የለም። ነገር ግን በዛ ሰዓት እቺ ልጅ ባህሪዋ ተለወጠ፣ ምናልባት 3 ዓመት ያገለገለች እናት፣ 5 ዓመት ያገለገለች እናት በቃ አገልግሎቷ ቀንሷል ብለን የምናባርበት ሁኔታ አለ። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህማ ባህሪ ዝም ብሎ አይለወጥም ብለው የሚጠይቁበት፣ ምን አጋጥሞሽ ነው፣ ቤተሰብ ክፍለ ሀገር ምን ተከስቶ ነው የመሳሰሉት ብሎ የመጠየቅ ሁኔታ ቢኖር እንደዚሁ እንደ ነቢዩ ሰለላሁ ዐለይሂ ወሰለም የተሻለ ይሆናል። የመጨረሻ ኡስታዝ፣ በዚህ ፕሮግራማችን የመጨረሻ ነቢዩ ሰለላሁ ዐለይሂ ወሰለም እንደው ያዘዟቸው በማይፈጽሙ ሰዓት ይቆጣሉ ወይስ እንዴት ነው? ቅድም አሁን ያነሱት ሐዲስም አለ። እሱንም በሱ ላይ እስኪ ትንሽ ብናወራ።
ጀሚል። ነቢያችን ዓለይሂ ሰላቱ ወሰላም አሁን ባነሳሁት ሐዲስ መሰረት ነቢያችን ዓለይሂ ሰላቱ ወሰላም ኻዲሞቻቸውን ሲያዙ ሌሎችም ላይ የመቆጣት ባህሪ የላቸውም። ቢልሐቂቃ ነቢያችን ዓለይሂ ሰላቱ ወሰላም ወላ የግደቡ ሊነፍሲሂ፣ ለራሳቸው የሚቆጡበት በራሳቸው ክብር ብለው እንትን የሚሉበት ነገር፣ ኢነማ የግደቡ ኢዘ እንቱሂከት መሓሪሙላሂ ፈቀጥ፣ የአላህ ክብር የአላህ ትእዛዝ የተደፈረ ጊዜ ብቻ ነበር የሚቆጡት። የዛን ጊዜ የቁጣ ነገራቶች ሁሉ ይታይባቸዋል ዓለይሂ ሰላቱ ወሰላም። ወኢላ ኻዲሞቻቸውን በፍጹም አይቆጡም። ይሄንን ከሚያመለክቱ ውስጥ አሁን የጠቀስነው ሐዲስ በትልቁ ያመለክታል። አነስ ብኑ ማሊክ ልጅ ነው። ቤተሰቦቻቸው ነው አምጥተው የሰጧቸው። ሌላ ስራ የላቸውም። 10 ዓመት አገልግለዋቸዋል ነቢዩን ዓለይሂ ሰላቱ ወሰላም። 10 ዓመት ሙሉ ሲያገለግሉ ግን ከሲያቸው ወደፊት የምንመለከተዋለን። 10 ዓመት ሙሉ ሲያገለግሏቸው ግን አንድም ቀን ለሰራሁት ነገር ይሄን ለምን በዚህ መልኩ አደረግከው ብለውኝ አያውቁም። እንዲሰራ ፈልገው ደግሞ እንዲሰራ ሆኖ ደግሞ ሳልሰራው የቀረሁትን ነገር ደግሞ በዚህ መልኩ በዚህ መልኩ ለምን አልሰራኸውም ብለው ሙላሐዛ ራሱ አድርገውብኝ አያውቁም ይላሉ አነስ ብኑ ማሊክ። ከሳቸው የበለጠ ስለ ነቢዩ ዓለይሂ ሰላቱ ወሰላም ቀርቦ የሚያውቅ የለም። እሳቸው በዚህ መልኩ ነው የሚነግሩን። አነስ ብኑ ማሊክ ረዲየላሁ አንሁ 10 ዓመት ሙሉ ሲኸድሟቸው ልክ እንደ ጥላ ሞት ሳይነጠሏቸው ነው የኸደሙት። ሲሄዱ አብረው ሄደው፣ ሲቀመጡ አብረው ተቀምጠው፣ ሲቀመጡ ጫማቸውን አንስተው እጃቸው ላይ ሰክተው እንደዚህ ነው አቅፈው የሚቀመጡት ዓለይሂ ሰላቱ ወሰላም። ያኒ ሊአነሁ ረግበተን ፊል ዒባደቲ፣ ራሱ ኺድማው ዒባዳ መሆኑን አስበው በዚያ መልኩ ስለሚያገለግሉ ማለት ነው። እና አንድም ጊዜ ተቆጥቷቸው አያውቁም። ናም።
ሼክ፣ ያው ከአነስ ብዙ ነገር ነው የተማርነው በእውነቱ። አንደኛ ነቢዩ ሰለላሁ ዐለይሂ ወሰለም ልከውት እሱ ያው በጨዋታ አታሎት የእሱ ማንነት አይተው ይሄ ልጅ ልጅ ነው ብለው በነዛ አይነት መንገድ እንኳን ሳይቆጡ ማሳለፋቸው፣ እንደገና አሁን ያነሱት ራሱ ነቢዩ ሰለላሁ ዐለይሂ ወሰለም ገራገርና ይቅርባይነት የተላበሱ እንደመሆናቸው መጠን አዘውት ስራ ብለውት ከዛ ሳይሰራ ሲቀር ለምን አልሰራህም አለማለታቸው፣ ወይ ደግሞ ያላዘዙትን ሰርቶ ከዛ ለምን ይሄን ሰራህ፣ ማን አዘዘህና ሰራህ አለማለታቸው፣ ነቢዩ ሰለላሁ ዐለይሂ ወሰለም የሰው ልጅ ከጉድለት የማይጠፋ ማዕሱም እንዳልሆነ፣ ፍጹማዊ እንዳልሆነ፣ ጥፋቶቻቸውን ይቅር ባይነትና ገራገርነት የግድ እንደሚያስፈልግ፣ ሪፍቅ እንደሚያስፈልግ የሚያሳይ ነው። ይሄ ብቻ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም የሚገርመኝና የሚያጅበኝ ጉድለት እንኳን ሲኖርባቸው ስራዎቻቸው ላይ እኮ ሰራተኞቻቸው አይወቅሱኝም ነበረ። ወይም ደግሞ ከቤተሰቦቻቸው አንዱ በሚወቅሰኝ ሰዓት ለምን ይሉ ነበር ነብዩ ሰለላሁ ዐለይሂ ወሰለም ለቤተሰቦቻቸው? دعوه فلو قدر أو لو قضي أن يكون كان። እንደው አላህ እኮ አይሁን ብሎት ነው እንጂ አላህ እኮ ቢወስነው ኖሮ እኮ ይሰራው ነበር ይሄ ልጅ፣ የእሱ ጥፋት አይደለም ቀደር ነው ብለው ነገሮች ወደ ቀደር ያስጠጋጋሉ እንጂ ሰራተኞችን ያለመውቀሳቸው የሚሳቸው ትልቅ ምርጥ የሆነ ስነ ምግባር መሆኑንና ራዕይ አድርገን ልንይዘው የሚገባ ጉዳይ ነው። ጀዛኩሙላህ ኸይረን ሸኽ። ሰዓታችን እዚህ ጋር ይገድበናል። ክቡራን የአፍሪካ ቲቪ ተመልካቾቻችን፣ ነቢዩ ሰለላሁ ዐለይሂ ወሰለም ከሰራተኞቻቸው ጋር ከአገልጋዮቻቸው ጋር ምን አይነት መስተጋብር ነበራቸው የሚለውን በዚህ መልኩ አይተናል። ምርጥና አርአያ አድርገን ልንይዘው የሚገባ ባህሪ ነው የተላበሱት ነቢዩ ሰለላሁ ዐለይሂ ወሰለም። አላህ ሱብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። በሚቀጥለው ደግሞ ከሌሎች አካላቶች ጋር ምን አይነት መስተጋብር ነበራቸው የሚለውን ከሼኻችን ጋር እስከምናይ ድረስ፣ እስከዛ ጊዜ ድረስ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።